እስከዛ ድረስ ግን just እንደብቀው ብትያት በቃ ሚስት መሆኔ መታወቅ ከሌለበት ምናምን ነገር የሚል ሌላ ጣጣ ነው የሚመጣብሽ። ስለዚህ የ social media ላይ ያለ ሰው ወይ ደግሞ ትንሽ እውቅና ያለው ሰው በጣም በጣም አስቸጋሪ ነው። እንግዲህ ፈጣሪ ቅድም እንዳልኩሽ point ኡ ከፈጣሪ ስለሆነ ፈጣሪ እንደዚህ አይነት ነገሮች ላይም ቢያንስ እውነት ነው ለትዳራችን ብሎ ነው ይህንን ነገር ያደረገው። ሰዓቱን ጠብቆ ጊዜውን ጠብቆ ማድረግ በሚገባው ሰዓት ያደርጋል።
ተናግረሃል እኮ። እኔ እኮ አሁን የሰውን ማስረዳት ከባድ ነው እንጂ እኮ ላገባ ነው፣ ኒካ አስሬያለሁ፣ ሚስት አለች። በቃ ይሄ በቂ እኮ ነው። መቼስ እንደዚህ እያለች እንደዚህ እያልክ እየሰማች ሴት መቼስ መንሱር ደባል አድርገኝ የምትል ካለች ችግር አለባት። አንተም ካረከው እንግዲህ አላህ ነው የሚመለከት፣ ገባ የምታምነው አምላክ ማለት ነው። ግን ብትደብቅ ኑሮ እኔ አሁን ነገር የሰው አረዳድ በጣም ከባድ ነው ያልኩት የዛሬ ዓመት ነው ትዝ ይለኛል የተናገርከው የሆነ interview ላይ፣ wow አሁን ላገባ ነው በቃ ከሰሞኑን ታያላችሁ በዚህ 3 ወር ነው 4 ወር ጊዜ የሚል ቪዲዮ። እንግዲህ የሰው ያንን interview ስላልተመለከተ ነው እንጂ የደበቅከው ነገር እኮ የለም። Shopping ነው የመጣው። አሁን shopping ነው የመጣው። ድሮስ ታዲያ አሜሪካን ተመጥቶ ሜክዶና ስራ ልትቀጠር እኮ አይደለም። ቲሸርትም ቢሆን ይገዛል፣ ምንም ይገዛል። ይሄ ሊያስቀይም አይችልም። እንዲያውም ሊያኮራ ነው ደስ የሚለውን። ያው ባሌ ወይንም ደግሞ ባለቤቴ እንደዚህ አይነት ቦታ ሄጄ shopping አረኩ ቢለኝ ደስ ነው የሚለኝ። ባይሆን እንደዚህ አይነት ቦታ ሄጄ አድሬ አጭሼ ጨፍሬ መጣሁ ቢል ልታነቅ እችላለሁ። ገባ? እሱም ደግሞ በንጹህ አመለካከት ከተመለከት ነው ከጓደኞቹ ጋር enjoy እያደረገ ነበር ትላለህ። ገባ? እኔም ብቻ እኮ አይደለም ብዙ አንተ እኮ እንዳንተ ነው የምልህ። እንኳን አንተ አይደለም ተራው ሰው ራሱ ጓደኛ እኮ አለ አይደለ? ብቻ አልተወለድክ እንግዲህ በዚች ምድር ላይ ለብቻ እንግዲህ ዓለም አይሰራልም። በአጠቃላይ እኛ ሴቶች አንድ የሆነች መንገድ ከሳትን ከኔም ጭምር ማለት ነው ጥሩ እንትን የለም፣ አመለካከት የለም። በቃ እልህኞች ነው። ሴት ልጅ ስትናደድ በጣም እልህኛ ናት። በቃ ሁሉንም ነው ማጥፋት የምትፈልገው እንደምንም ብላ የሰራችሁ። ግን ትዕግስት ጥሩ ነው። ቢሆን ደግሞ ፍቅር ካለ ተመልሶ ፍቅር እኛ ባንላችሁም ልትታረቁ እኮ ትችላለች። ፍቅር እኮ ራሱ አስታራቂ ነው። ገባ? ሁለታችሁም ልቦናችሁ ጥሩ ከሆነ የምትዋደዱ ከሆነ እንግዲህ በእኛ ሀገር ደግሞ ኦሮሞ ለኦሮሞ አይጨካከል። አባቶቻችን ሰብሰብ ይበሉና አፉ አፉ አባ ብለው ትምህርት ይሁናችሁ። እግዚአብሔር እንግዲህ ከፈለገ ያገናኛችኋል። ከየትም ከየትም ግን ተማሩ።
እንኳ የመሆን እድሉ በጣም ጠባብ ነው። ግን ምንድነው ፈጣሪ
ፎንቃ ከባድ ነው። ፎንቃ
ሰላም ያላት ጥሩ social media ላይ ፎቶዬን post ልኝ። አይ ለ shopping አይደለም የመጣኸው፣ እኔ ጋር ሳይሆን ለ shopping ነው የመጣኸው ብላ ደስ እያላት accept የምታደርገውን ይስጠኝ። አንቺ አሁን ሩቅ አገር ስለሆንሽ የአንቺ ዱዓ ይደርሳል። ምን ይታወቃል እናቴ።
ኢንሻላህ አይዞህ። አይ እግዚአብሔር ካለው መንሱርዬ፣ እግዚአብሔር ካለው ይሄ ረጅም ጊዜ አይደለም። አንደኛ መጥፎ እሷን በአንድ በኩል እኮ ስታያት እኮ ብቻዋን አይደለችም። ይቺ social media እኛንም አሳብዶናል። እንኳን እሷ ስንት ዓመት ኖረንበት ገባ። ትዕግስት ከሌለህ እዚህ ላይ የሚደረገው ነገር አጠገብ push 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 እሱ እንዴ ነው። አንተ ደግሞ ታውቀዋለህ ያለብህን ነገር፣ ወዳጅ እንዳለ በሙሉ ጠላት እንዳለ ያው ጉቶ እኮ ፊት ለፊት ያደረገው ነገር ነው። ግን እኔ ትንሽ የተናደድኩት ምንድን ነው በቤተሰብ ማለቅ ነበረበት ብዬ ከእሷ ጋር ትንሽ እዚህ ላይ ተሰዳደብ ነበር እና ምክንያቱም በእኛ እንደዛ መስሎኝ ነበር። ገባ? ግን ያው ሰው ስላለበት አልሆነም። ግን አሁንም እነግርሃለሁ መንሱር፣ እግዚአብሔር ማገናኘት ከፈለገ ወይ አንተ ራስህ ትሄዳለህ ወይ እሷ ትመጣና ከስህተታችሁ ተምራችሁ ምናልባት ለወደፊትም ደግሞ ተጣልቶ መታረቅ እንዳለ ፍቅር አስታራቂ እንደሆነ እኮ ደግሞ ልታስተምሩትም ትችላላችሁ። ለሌላው ትምህርት ልትሆኑትም ትችላላችሁ። ገባ? ባትወድህ ሃይማኖቷን አትቀይርም። እዛ ጋርም ደግሞ አንተም ትንሽ ማየት ያለብህ እኔ አሁን አታስዋሸኝ አልቀይርም። እየወደድኩት እቀራታለሁ እንጂ አልቀይርም። ለፍቅር የሚሰጠው መስዋዕትነት እዛ ጋር ታየዋለህ። ገባ? ሰው ሳይወድህ ሃይማኖት፣ እኔ ለእኔ ትልቁ ነገር ሃይማኖት ነው። በቃ እዛ ጋር respect አለች፣ እሷ ትወዳለች። ግን እዛ ድረስ ቢሆነው ደግሞ ብትወደድ ደግሞ አንተ ደግሞ የምትጠላ ሰው አይደለም መንሱሬ፣ ራስን አግኝታህ ነው ባህሪ ያለ ጥሩ ደረጃ የደረስክ ልጅ ነህ። Push የምትደረግ አይደለህም፣ የምታስቸግራት አይደለህም። አንተ ገባ በቃ እናንተ መሀል የጠፋ ምንድን ነው? ሰላም ብቻ ነው እንጂ እኮ እሷ አልተማረች ሰርታ የምትገባ፣ አንተም ተምረህ ሰርታ የምትገባ የራስ የሆነ ሲል ያለ ምን ጎሏችሁ ነው እዛ ጋር ስትለው ትንሽ ትንሽ ስህተት ነው ትንሽ እንጂ ከተማው የሚለወጥ ነበር ቀስ በቀስ። ግን እዛ ጋራ ያው ሰይጣን እንጂ ፍቅርም አለ።
ጥሩ ነው እንግዲህ፣ ያው አጭር ጊዜ ሆነ ጥሩ ጊዜ ነበረን። ያው አለፈ፣ ህይወት ደግሞ ይቀጥላል። ህይወት ይኖራታል።
እግዚአብሔር ከፈቀደ ያልፋል።
ፈጣሪ ካለውማ የማይሆን ነገር የለም። ግን ምን አለ መሰለሽ፣ በእኛ በእስልምና ነው የተጋባ ነው እና በአጋጣሚ ሆኖ በእስልምና አንድ ሰው ሶስት ጊዜ ከፈታ ያ ሰው ሌላ ባል አግብቶ ነው እኔ ጋር መምጣት የሚችለው። ይሄ ስለሆነ ትንሽ ለዛ ነው ምንም ነገር ሊሆን የሚችለው ነገር አይኖርም ያልኩሽ።
ምን?
በእኛ በአንድ ፍቺ የሚባል ነገር አለ። በአንድ ፈትቼ፣ ይሄ ያው እምነታችን ስለሆነ ቁርአን ነው የሚያዘውም አላህ ነው። በአንድ ፈትቻለሁ ይባላል። እነዛ ሰዎች ታርቀው ሊጋቡ ይችላሉ ይላል። በሁለት ፈትቻለሁ ይላል። Still ሽማግሌ ቁጭ ብለው ኒካህ ይደረግና ይጋባሉ ይላል። በሶስት ፈትቻለሁ ካለ አንድ ሰው ያቺ ሴት ሌላ ባል አግብታ ከዛ በኋላ ነው ይሄ ሰው ሊያገባው የሚችለውና ይህ በቃ የተዘጋ ፋይል ነው። በሶስት የኔና የሷን በዛ ስለሆነ ወዴትም ልታመጪው አትችይም። ግን ትልቁ ነገር ምንድን ነው? ያው it was good time ምናምን፣ ያው by any means የነበረን ጊዜ ነበረ። ያ ነገር ጥሩ ነበረ፣ አለፈ ምናምን ምናምን ትያለሽ ጂጂ። በተረፈ ደህና ነሽ?
በቃ እንግዲህ እግዚአብሔር አለ። ደግሞ የምትወድህን እግዚአብሔር ይስጥ፣ የምታከብርህን 10 ልጅ ወልዶ ወልዳ የምታሳቅፈንን ትስጠን። እንግዲህ ምን እናደርጋለን? ለእሷም ልቦና ይስጣት፣ ሌላ ባል ይስጣት። አለቀ። ይሄ ነው። ሁለታችሁም ለእኛ አንድ ናችሁ።
የራሱ የሆነ እንትን አለው፣ የራሱ መንገድ አለው። ፈጣሪ ያስቀመጠለት ሰው ይኖረዋል። በጣም በተሻለ መልኩ እኔን
እስቲ አሁን እስቲ ቆንጆ ሴቶች፣ መልካም የሆናችሁ ሴቶች፣ እስቲ እውነቴን ነው የምላቸው እንዳያመልጣችሁ፣ እንዳያመልጣችሁ ነገር ያለ
Promotion ትያለሽ ጂጂ።
እግዚአብሔርን እንዳያመልጣችሁ። እኔ እንጃ የውስጥ ባህሪን እኔ አላውቅም፣ ግን እንደዚህ አይነት ወንድ እኔ single ነው ብሎ ሲቀመጥ በጣም ከባድ ነው።
አይ ትዳር በጣም ያስፈልጋል ጂጂ። ትዳር very important በእውነት በጣም በብዙ መልኩ ስታዩ ወንድ ልጅ
በተለይ ኢትዮጵያ ውስጥ ትዳር በጣም ያስፈልጋል።
በጣም ያስፈልጋል። በጣም
ያው ስራውም አለ።
Control ካላደረግሽው በጣም ከባድ። እኔ አሁን ልንገርሽ፣
Control ስለሚያደርግህ እንደ ልብ መባለግ አትችልም።
እኔ አሁን እዚህ ምንድን ነው የማደርገው? በተቻለኝ መጠን ሰኞና ሐሙስ ጾማለሁ። አሁን በእኛ በቁርአን ሰኞና ሐሙስ ስትጾሚ ይሄ feeling ሽን እንትን ያደርገዋል እንጂ እንደዚህ አይነት quality ምግብ እየበላሽ እንደዚህ አይነት የተመጣጠነ ነገር የተጠቀምሽ እንትኑ feeling ኡ በጣም ኃይለኛ ነው የሚሆነው። ወደ ሌላ፣ ወደ ዚና፣ ወደ ወንጀል ይወስዳል። ግን አልሐምዱሊላህ ያው ሰኞና ሐሙስም እጾማለሁ። በተቻለኝ መጠን ደግሞ ራሴን ወደ busy አድርገዋለሁ። በተቻለኝ መጠን ይሄን ሰዓት እንኳ እዚህ መሆነው እኔ በቃ ከእንደዚህ አይነት ነገር አይምሮዬን እንትን ለማድረግ በቃ እዚህ ላይ ታሳልፊያለሽ። አንድ 30 ደቂቃ 20 ደቂቃ ትቀመጫለሽ፣ አምላክን ታመሰግኛለሽ፣ ወደ አልጋ ትሄጃለሽ፣ ሱቢ ትሰግጃለሽ፣ ስፖርት
ጎበዝ ነህ፣ ጎበዝ ነህ። እኔ ብዙ ነገር እኔ አሁን አንተ ፊት ለመናገር ሳይሆን የሁላችሁም information ይደርሰኛል ከአስከፍ ታውቃለህ። ግን መንሱሬ እግዚአብሔር ነው የምልህ ጎበዝ፣ respect። እዚሁ ነው የምናይ፣ ጠዋት ስትነሳ ነው የምናይ። እንደሌላው የሆነ ነገር ስታደርግ ያየ የለም ወይ በግፋ ቢል ቪዲዮ ቢኖር እርዳታው ላይ ነው እንጂ አሁን አንተ እውነት የሆነ ቦታ ላይ የሆነ ነገር ስታደርግ አይተው ዝም ይሉ ነበር? አይ።
ጂጂ፣ እንደዚህ አይነት ሰው ቢሆን ስንት ቪዲዮ ይ post ነበር ዛሬ፣ ስንት ቪዲዮ ይወጣብኝ ነበረ። ይሄ ከአንቺን follow የሚያደርግሽ ምን ያክል ጠላትሽ እንደሆነ ምን ያክል ወዳጅሽ እንደሆነ ነው በዚህ ዘመን የምታዩ። እና ለሱ ምንም ላይደንቀው ይችላል። ይሄ ጉዳይ post ለሚያደርገው ሰው ምንም ላይመስለው ይችላል። ግን ወደ ውስጥ ገብቶ ግን ህይወትሽን ያበላሸዋል ቪዲዮ።
ምናልባት ግን የውጭ ዜጋ አግብተህ ታውቃለህ?
የውጭ ዜጋ እንኳ በምን ታወቅ
ማለት ሙስሊሞች አሉ። አሁን ለምሳሌ አረቦች አሉ።
እወድሻለሁ ለማለት ራሱ በጣም ነው ከባድ ነው እኮ። እኔ ኦሮምኛ ካልቻለች፣ አማርኛ ካልቻለች በምንድን ነው ፍቅሬን እንኳ እንዴት አድርጌ እገልጽላታለሁ? ልብሽ ውስጥ ያለውን deep ያለውን ነገር እኮ በእንግሊዝኛ ለመግለጽ ይከብዳል። ጂጂ፣ እንዴት ይሆናል?
ፍቅር እኮ ራሱ ቋንቋ እኮ ነው፣ ግን ታውቃለህ?
ቋንቋ ነው፣ ግን ቢያንስ ንግግር ይፈልጋል። አሁን ለምሳሌ already when you go to በቃ መቼስ ትዳር ኖሮሽ ደስ የሚል trip ጊዜ ይኖርሻል። ቤት ውስጥም ማታም እዛ ጋር ስትሄጂ ምን ስትይም በዛ ቦታ ላይ ሆነሽ እንኳ እንዴት አይነት ከዛ በኋላ የምትገልጪላት ፍቅር ራሱ በጣም አስቸጋሪ ነው የሚሆነው እና
አይ እንደው ስልህ አለ አይደለ መንሱር፣ በነገራችን ላይ አስቸጋሪ ነው። አንተ ካለህ አሁን state እንትን ጋራ የሆነች ትንሽ modern የሆነች ሴት መሆን አለባት። Life ውስጥ ገባች የለችም አይታ ራሱ እንዳላየ እሷም busy የሆነች ይቺ ዓለም የገባት ነገር ብትሆን።
እውነትሽን ነው።
ሱፍን ለብሰህ በተጋበዝኩ ቁጥር ችግር ማትፈጥር።
ግን ጂጂ፣ የሁሉም መቋጫ፣ የሁሉም መቋጠሪያ ምን እንደሆነ ታውቂያለሽ? ትዳር ከፈጣሪ ነው። Trust me።
ትክክል።
አምላክ ሰው ሲሰጥሽ ሰው ይሰጥሻል። አንቺንም ሰው አድርጎ አብረሽ እንድትኖሪ ያደርግሻል። አሁን እኮ ወይ አንቺ ሰው ትሆኝና እሱ ሰው ከመሆን ይጠፋል፣ ወይ እኔ ሰው ሆንና እሷ ሰው አትሆንም፣ ወይ እሷ ሰው ትሆንና እኔ ሰው አልሆንም ይሆናል። እና ሰው የሚሆን ሰው በቃ እውነት this is my life።
ወይ ደግሞ እንዲያደርግ መንሱር፣ አትፈልገው ትዳር።
እሱም ከባድ ነው። አይሆንም ማለት ካልፈለግሽ attract ካላረግሽው ከየት እንዴት ይመጣል?
ማለት direct direct ትዳር አትበል። መጀመሪያ መተዋወቀ።
አይሆንም። እሱ ደግሞ እኔ አንድ ነገር ልንገርሽ፣ ዚና አልሰራም፣ በዚና ትዳር አልፈለግም በፍጹም። የብዙ ሰው ህይወት እየተጠና
ሰዎች እንግዲህ እንደ ጨው ካልተቀመሱ ደግሞ ነገ ጣጣ ይመጣል እኮ።
እሱ ደግሞ ከባዱ ወንጀል እሱ ነው። አሁን ብዙ ሰዎች life ኣቸው miserable ሆኗል።
ሳትነካካ ሳይሆንም ሰው
በእውነት እንደዚህ አይነት ነገር ሲያደርጉ ብዙ አመት ይቆዩና ወደ ቤት ሲገቡ በቃ ከባድ ነው። እንትን አለው፣ step አለው። ያንን step ጠብቀሽ ወደ ትዳር ካልመጣሽ በስተቀር አሁን በእንደዚህ በዚና ውስጥ የነበረ ሰው እኮ immediately መጋባት አይችልም፣ አይፈቅድም። ፈጣሪ step አለው። እኔ በዛ ላይ
ዝም ብለህ ማወቅ፣ መተዋወቅ፣ በቃ መጠናናት፣ ሳትነካካ፣ ሳትተያይ፣ እንዲህ ሳትነካካ አይ
አንዴም አንድ ቀን አብረሽ ቁጭ ብለሽ ሰው ባለበት public ላይ ማውራት ትችያለሽ ይላል። እኔ በተቻለኝ መጠን ጂጂ፣ እኔ አሁን almost እንዳልኩሽ 40 ዓመቴ ነው። በ40 ዓመት ከዚህ በኋላ መንሱር ስንት ዓመት ሊኖር ይችላል? ከ40 በላይ አትኖሪም እኮ። የኖርኩትን እድሜ ግማሽ ኖር ያለው ማለት ነው። ስለዚህ በተቻለኝ መጠን በቃ life ኤን በሸሪዓ አርጌ፣ life ኤን በሃይማኖቴ አርጌ ነው ማኖር የምፈልገው። ምንም አይነት በደል ሰው ሳልበድል፣ ምንም አይነት ኃጢአት ውስጥ በተቻለኝ መጠን ሰው መቼም
ታውቃታለህ? የንዋይ ደበበ ሚስት አይዳን ታውቃታለህ?
በደንብ ነው ታሪካቸውንም አውቃለሁ።
እሷ ቤተሰብ አግባ ታገኘ እዚህ ታናናሽ እግዚአብሔርን ምርጥ ቤተሰብ።
አይዳን ለምን መረጥሽ?
እሷ ደስ ትለኛለች። ሰው ላይ ወዳታል።
አዎ፣ ተጣልተውም ራሱ በጣም ጓደኛሞች ናቸው።
እንደዚች አይነት ሚስት ከየት ነው የሚገኘው?
አይኖራል በጣም አለ ጂጂ።
ቤተሰብ ፈልገን ነው የምንለው።
አለመገጣጠም ነው እንጂ በጣም አለ፣ በእውነት አለ። ምንም አይነት ወደ እንደዚህ አይነት ነገር test መደራረጉ ሳይፈልጉ ቀጥታ ወደ ትዳር ገብቶ life ኣቸው ትዳር ውስጥ እኮ ነው ፍቅሩ እየመጣ እየጣፈጠ ሁሉም ነገር የሚሆነው አለ። በጣም ግን ችግሩ ምንድን ነው? ፈላጊና ተፈላላጊ የመገጣጠም እድል የለውም።
አንተ ደግሞ በፊት መፈለግ ስትችል ይህንን ዶላር እያሳደድክ እኮ ነው።
አሁንማ እርጅናው
ሱሪ ባንገታችሁ አልቀን ከየት እናምጣው?
አይ ይደርሳል፣ ኢንሻአላህ ፈጣሪ ይሰጥሻል። ምን ችግር አለ? መጸለይ ነው፣ ወደ አምላክ መመለስ።
ጸሎት በደንብ አድርገህ በርትተህ ስገድ፣ ጸልይ፣ እግዚአብሔር ይሰጣል። እውነት እንደዚህ በጣም አስፈላጊ ከሆነ በቃ እኔ ቀሪ ጊዜ እንደዚህ ነው መኖር ፈልጋለሁ ካልክ በርትተህ ጸልይ።
ያለዛማ በቃ የሰው ልጅ ከዚህ ኤጅ በኋላ ምንም እኔ አሁን እንዳልኩሽ ነው። በምንም አይነት መልኩ ሌላ አይነት ነገር ውስጥ መግባት አልፈልግም። ከዚህ እድሜ በኋላ ከፈጣሪ ጋር ጥሩ ግንኙነት ኖሮኝ ፈጣሪን እያመለኩ መኖር ቤቴ ውስጥ ምናምን እንጂ ጂጂ ያው በወጣትነት ኤጅ እኮ ብዙ ነገር ታሳልፊያለሽ። ብዙ ነገር አለፈ። ወጣትነት ብቻ ሳይሆን ይሄ ከሃይማኖትሽ ጋር ያለሽ ግንኙነት ጠበቅ ሳይል የምታደርጊያቸው ብዙ እንትኖች አሉና ያንን
ያኔ ነበር አንዱ አንዷን እንደው
ነበረ እንግዲህ ምን ታረ አልሆን አለ እኮ።
የሉም እንዲያው። Anyways ሂዱ ጻፉለት፣ በእህትነትን ተጠጉት፣ በሌላ ነገር ቅረቡና እዩት። እውነቴን ነው፣ አያምልጣችሁ። እኔ ልጅ ቢኖረኝ ድረው ነበር። እኔም ማለት እንደዛ ነበር እና እንዳያመልጣችሁ። ግዴታ ኢትዮጵያ ብሏል። እንግዲህ ምን እናድርግ እኛ? እኛ ሌላ ዜጋ ሞክራል እምቢ አለ። አማርኛና ኦሮምኛ ማጣብ ከሆነ አንፈልግም ማለት ይመስለኛል። እንግዲህ ይሄ የኢትዮጵያን culture ትፈልገዋል መሰለኝ።
አጂ የኢትዮጵያን culture መፈለግ ብቻ ሳይሆን አሁን እኛ ወንዶች ስንባል by any means የሆነ ክብር እንፈልጋለን። ገባሽ? አሁን የውጭ ሴት፣ የአበሻ ሴት፣ ውጭ ያለች ሴት ከእንትናችን ጋር match ሊያደርግ አይችልም። Of course በጣም ብዙ ሰዎች እኮ ፈረንጅ አግብተው ባልም አድርገው ሚስትም አድርገው በጣም ደስ የሚል ህይወት የሚኖሩ፣ ተከባብሮ የሚኖሩ በጣም ብዙ ሰዎች አሉ። ግን እነሱ ምንድን ነው መሰለሽ፣ ያን የእነሱን ህይወት አይተውታል already፣ ያንን ህይወት ያውቁታል እና ምንም ላይመስላቸው አይችልም። ግን ምንድን ነው፣ ምናልባት እኔ ሌላ ሀገር ሄጄ ሌላ ሀገር ኑሬ የተወሰነ ጊዜ ያንን life ሳየው adapt ላረገው ይችል ይሆናል እንጂ አሁን ባለበት ሁኔታ ግን እንዲያው ቢሆን ቢሆን
ስንት እኮ እግዚአብሔር እንደው ስንት እኮ ወይኔ እንደው ልጄን ባገባ የምትላት እኮ ሴት እኮ አለች። አሁን ስንፈልጋቸው አናገኝም እንጂ ብቻቸውን ወጥተው የሚገቡ፣ ስለ እውነት እንደ ወንድ የሚሰሩ፣ አንገታቸውን የደፉ፣ በሃይማኖታቸው ታማኝ የሆኑ። እኔ ድሮማ በዚህ በምገናኝበት ሰዓት ምን አይነት ጨዋ ጨዋ ሰው አለ ትላለህ። ግን አለመገጣጠም ግን በጣም ጨዋ ጨዋ ሴቶች አሉ። በጣም ጨዋ።
እቺ ምድር እኮ እንደዚህ ነች። አንቺ የምትፈልጊው ነገር ድካም ይሆናል ምናምን match አያደርግም። ግን trust me፣ አንድ ቀን ፈጣሪ የሆነ ነገር ያለ ሰዓት ላይ ያኔ በቃ ቅድም እንዳልኩሽ
ምንድነው መስፈርቱ ይላሉ። እስኪ ንገራቸው መስፈርቱን መንስሩ።
ወይ እኔ በቃ ሰው ቅድም ያልኩሽን ነገር ነው። ብዙዎቻችን በቃ አንደኛ በብዛት ሴቱ ለትዳር ዝግጁ አይደለም። አንድ ለትዳር ደግሞ የተዘጋጀው ቤት ሲገባ ወይ ውጭ expect ያደረገው ነገር ሌላ ነው። ቤት ሲመጣ የሚያየው ሌላ ነገር ነው የሚሆንበት። ሌላው ደግሞ ትልቁ በቃ ትልቁ በሽታ ሊሆን የሚችለው ከኔ ጋር እኔን ብትጠይቅኝ social media ነው። Social media I don't have any problem። Social media ቢኖራትና ብታወራ ብትጫወት ችግር የለብኝም። ግን social media ላይ ከኔ ጋር ሚስት ሆኖ the same time መውጣት አደጋ አለው። ስድብ ይኖርባታል፣ ማንቋሸሽ ይኖራል። የማይወድሽ ሰው ስንቱ አለ። ያን ፎቶ ለጥፎ ይሳደባል። በዚህ መሀል ያንን ነገር እሷ መቋቋም አትችልም። እኔ አሁን ስድብ እኔ I really don't care። አሁን የአጭሩ ሰውዬ ፎቶችንን ከኋላ አስቀምጦ የኔና አንቺን እየሰደባችሁ ነው የሚል ብዙ comment እያየው ነው። እዚህ ያን pass አድርጌዋለሁ። አሁን እኔ ጆሮ አልሰጠውም። ይሄንን ለእንደዚያ ነገር እኔ አሁን ደንታ የለኝም። ግን ትንሽ ሚዲያ ውስጥ ገብታ ቲክቶክ እያየች ወይ ነገር ትንሽ followers ኖሯት ያቺ ሴት ፎቶዋ ተቀምጦ ብትሰደብ ከኔ ጋር ልትቋቋሙ አትችልም። That's why ሚዲያው አላስፈላጊ ነው በቃ።